እንግዲህ ሀይሚና ብሩኬ ማለት ነው። ናታን እንግዲህ አንተ ነህ በውስጣችን ያለኸው። ስለዚህ ከአሁን በኋላ ከህይወቷ መምጣት አለብህ። እኔ ነኝ አብሬያት የምሆነው፣ እኔ ነኝ አብሬያት የሚሄደው፣ እኔ ነኝ እንደፈለግኩ ማድረግ የምችላት እንጂ አንተ ምንም ነገር የሚያገባህ የለም ብሎ ሲዘርረው ወስዶ ዘርረው አይመስላችሁም? የእውነት ለመናገር ሁለት ወንዶች ምናምን ሲገጥሙ እኔ ደስ ይለኛል ማለት ነው። ለምን እንደ አላውቅም። ሰላም ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናቸው? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ይሁን እያልኩኝ ዛሬ በአዲስ ቪዲዮ ከች ብያለሁ። ለቤቴ አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ ውድ ቤተሰቦቼ። እና ዛሬ በአዲስ ቪዲዮ መጥቼላችኋለሁ። የእውነት ለመናገር በጣም ነው የሚያስቀው ማለት ነው። እኔ ለራሱ በጣም ነው የደነገጥኩትና ያው እንግዲህ ሀይሚዬ ትናንትና በተደረገችው ነገር እሷ ለ prank አትታማምና ይሄ ሀሳብ ይሄ ኬት ኬት እንደሚመጣላት ራሱ የእውነት እኔ በጣም ይገርመኛል ማለት ነው። እና እንግዲህ ዛሬ prank የተደረገው እንግዲህ ከሀይሚዬ ካሁን በኋላ እንዳትደርስ፣ ከፈለግ ከአንተ እንዳትደርስ እንጂ ዘርርሃለሁ አለው ማለት ነው። የእውነት ጎበዝ ቡራ ማለት ነው። እንዴ በሀይሜና በቡርኬ እንዴ እኛ ስራዬ ብለን አንተ ከኋላ የመጣ አይን አወጣ ማለት ነው። ስለዚህ እኛ በስንት መከራ እንዳጣመርናቸው፣ በስንት መከራ አንድ ላይ እንዳደረግናቸው አንተ አታውቅም ማለት ነው። እና ወደ ኋላ መለስ በልና ወደ እነ ሙቤ ቤት፣ ወደ እነ እንትና ቤት መለስ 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 ብለህ መስማት ትችላለህና ወደ ቲክቶክ ወደ እብዶቹ ሰፈር ሄደህ ማለት ነው ናታን የምትባል። እና እንግዲህ ለሀይሚ ያላት ቶቶሎ ቪዲዮ ስሪ፣ 100,000 መግባት እፈልጋለሁኝ፣ ቶቶሎ ሰርቼ 100,000 መግባት ስለምፈልግ እሱን prank አድርጌ ዛሬ ምን እንደሚል፣ ለእኔ ምን ያክል ቦታ እንዳለውና ለእኔ ምን ብሎ እንደሚሰማው፣ እንዳፈቀርክ አፍቅራት እንጂ ቤተሰቦቿ ሁሉም ነገር ይፈቅዱልኛል፣ ግን አንተ ከህይወቷ እንድትወጣ አብረሃት እንድትሆንም አልፈልግም፣ አብረሃት እንድትሰራም አልፈልግም። እንዴ እንደዚህ ይባላል እንዴ? እንዴ የእውነት ማለት ነው። አብራችሁ አፍቅራት ውደዳት፣ ችግር የለውም። ግን ደግሞ ከኔ ጋራ እንዳትሰሪ፣ ከኔ ጋራ እንዳትቀርቢ፣ እንዳትነጋገራት፣ እንዳታወሪያት፣ እንዳታወራው፣ እንዳታወሪው፣ እንዳትነጋገራት፣ እንዳትነጋገሪው፣ በቃ እንደዚህ የሚባል ነገር ካሁን በኋላ አንተ የራስህ ህይወት መቀጠል አለብህ። እሷ ከኔ ጋር ህይወት ስለጀመረች የትም ሄደች የትም ሄደች የትም ሄደች እኔ ጋር መሆን ያለባት ነው ያለው እሱ ማለት ነው። ያው እንደ ፍቅረኛሞች ትክክል ነው አባባሉ፣ ያለው ነገር ልክ ነው። ግን ደግሞ ቡራ ማለት ነው ታው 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 ይሄ ነገር ተደብቆ ተደብቆ እኔ ቡራ ማለት ነው ነግሬህ ያለሁኝ እንዳትበላ እኔ ለራስህ ነው ማለት ነው። ተበልተ በኋላ አየየ ገዳሚ ብትል ካመለጠ አመለጠ ነው ማለት ነው። እንግዲህ ስሜት እደብቃለሁ ብለህ፣ ከተመልካች እደብቃለሁ ብለህ ወደዛ ወደዚህ ስትጠረጠር ሀይሚ እንዳታመልጥህ። ሀይሚዬ እኮ የምትፈቀር የምትወደድ ልጅ ናት። ምን ይወጣላታል? እና ታዲያ እኔ ምን አደረግኩኝ? ከፈለግክ ውደዳት፣ ከፈለግክ አግባት እንጂ እኔን እንዳትደርስ ማለት አትችልም። በቃ ከኋላ መተህ ስለሷ አሁን አንተ ስለሷ ተቆርቋሪነት፣ ስለሷ መጥፎ ነገር፣ ስለሷ ጥሩ ነገር ልታወራ አትችልም። አንተ ከኔ አትበልጥም ብሎ ነው የዘረረው ማለት ነው። የታባቱ የእውነት እኔ መጨረሻ ላይ እንዴት እንደደነገጥኩኝ ማለት ነው። እና አሳይሃለሁ፣ እንዴት አደርጋለሁኝ፣ ተነስ እንግጠም፣ በቃ ማን እንደሚያሸንፍ፣ ማን የምትሄድ አይነት ከሆነ እዚህ ውስጥ ነው መከታለው ማለት ነው። እና ወርውሮ ጣራዊት አባቱ ደግ አድርጎታል። እንዴ እምቢ ካለ እንደዚህ ነው ማለት ነው ለሁሉም ነገር። በሀይሚ የሚመጣብኝ አሁንም ቅድምም ብዙ ቦታ ላይ ተናግሯል። እኔ በጣም ነው መወዳት፣ በእሷ አልደራደርም። እኔ በእሷ ለእሷ ያለኝ ክብር ከምንም በላይ ናት። ትንሿ የተንቢ ናት፣ ትንሿ ለምለም ናት እያለ ብዙ ሰዓት ሲያወራላትና ብዙ ሰዓት ሲተርትላት የነበረውን አሁን እንግዲህ አንተ ትናንትና መጥተህ ከአጠገቧ እንዳትደርስ፣ እኔ አፈቅራታለሁ፣ እኔ እወዳታለሁኝ፣ ስለ እሷ ነገር የምጨነቀው እኔ ነኝ እንጂ አንተ እንደዚህ ነህ፣ አንተ እንደዚህ ምናምን ምናምን የለብህም ናታንኤል ማለት ነው። እንዴ በህይወት ላይ መጥፎ ቦታ እንዳትገባ ወርውሮ ዘግርሮህ ነበረ ማለት ነው። እና የተማረረው ይመስላል ደግሞ የምረት በጣም ነው የተናደደው በጣም። እና ሀይሚና ብሩኬ ያው የውስጥ ግንኙነት አላቸው ይመስለኛል እኔ ሳስበው ማለት ነው። ለማንኛውም ፍቅራቸውን ግለጹልን፣ አብረን እናጨብጭብላችሁ፣ አብረን እንዳራችሁ። ለምንድን ነው የተደባበቃችሁት? ያው እሷ የ prank ሰይጣን አለባት እንግዲህ ትናንትና ወንድሜ ልታለያይኝ ካሁን በኋላ አፋተሽኛል፣ ይሄ ሁሉ ያደረግሽው አንቺ ነሽ፣ ይሄንን ሁሉ የሰራሽኝ አንቺ ነሽ ብሎ በጣም ብስጭት ንድድ አድርገዋት ነበር። እና ግን ደግሞ እንደዛም በላይ የተናደደችበት ምክንያት ዛሬ እሷም Prank ማንም አይችላትም ማለት ነው። የእውነት እኔ ከየት እንደሚመጣላት ሀሳቡ፣ ሄሉና እሷ አንድ አይነት ናቸው የሚገርማችሁ ነገር። ስለዚህ ያው እንግዲህ በዛው ምን ያክል ለእኔ ቦታ እንዳለው ያለሁኝ። ይኸው ሀይሚዬ እንግዲህ እንኳን ደስ አለሽ። ቡሩኬ እንደሚወድሽ already ሁሉም ሰው ያውቃል፣ አንቺም ታውቂያለሽ ብዬ አስባለሁኝ። ግን ደግሞ እንኳን ደስ አለሽ፣ ያው ተዘርርልሻል ማለት ነው። እንዴ ወንድ ከወንድ ልታጣሊ ደግሞ አብዛኞቻችሁ ደግሞ comment ላይ ከሷ ውጭ ምንም ነገር እንድታይ ቀልድ ምን ይሆን አንፈልግም ያላችሁ ሰዎች አላችሁ። ይቀልዱ ምን ይበሉ የሚያገባችሁ ነገር የለም፣ ስራቸው ነው። መቀለድም ይችላሉ፣ አለመቀለድም፣ ማልቀስም፣ በቃ የሌለ ነገር ማድረግ ይችላሉ። እናንተ አያገባችሁም። በቃ እኛ ስራ እየሰራን ነው፣ ምንም ያገናኘን ነገር የለም ብለዋችኋል፣ ተናግረዋል። በመጀመሪያ በመስፈርቱ ማለት ነው። ስለዚህ እናንተ ዝም በሉ፣ ምንም ነገር አታውሩ፣ ስራ ነው። ሀይሜና ቡራ መቼም ቢሆን አይለያዩም። ድብ ብለን ብለን እናጋባቸዋለን ማለት ነው። የኔ ምርጦች እንዴት እንደምወዳቸው የእውነት በጣም ነው ደስ የሚሉኝ ማለት ነው። ሀይሚዬ የእውነት ለስራ ጎበዝ ጠንካራ ነች። I think ሀሳብ idea ዎች በጣም ነው ይመጣላት እና እንዲህ አጠገቧ ድረስ ማለት እኮ በጣም ከባድ ነው። እንዲህ አንተ ምን ስለ